ደረጃ እስከሚደርስ ዝም ትለዋለህ? መላእክቶቹ ጮሁ እዛ። ወዲያው በቅጽበት ጌታ መልስ ሰጠ። عرض ملك الجبال بإهلاك أهل الطائف ومكة كمان ዋናው እንደው መኮችንም ጣኢፎችንም ከፈለክ አውድም የሚል ትእዛዝ ተሰጠ ለመላእክው ማለት ነው። ወረድ ነብዩ ረህመቲ አለይህ እና የአላህ ነብይ እንግዲህ ይሄ አስገራሚ የሆነ መልስ ሲመጣ ተረበል ዓለሚን የሰጡት ምላሽና አቋም ደግሞ በጣም የሚያስደንቅ ነው ማለት ነው። መጣ እና ያው ተስጅሉ ቢያልቅም ሐሳቡን ለማጠቃለል ያህል ባጭሩ በዛ ሁኔታ ላይ ይሄን ዱዓ በሚያደርጉ ጊዜ ጅብሪል መጣ። መጀመሪያ በጣም በድንጋጤ ተውጡ። አብሽር አሰላሙ አለይከ ያ ረሱላላህ አላቸው። አሁን ከኔ በኋላ የሚመጣ ልዩ እንግዳ አለ እና እሱ ነው መልእክቱን የሚደር ልዩ ደብዳቤ ማለት ነው። በተለመደው ቀርቶ በአዲስ ልኡክ ነው አሁን ትእዛዙ የሚመጣው። አሁን መለኩል ጅባል የሚባል መላእክታ ምድርን እስካሁን ድረስ በአካል ረግጧት አያውቅም። አሁን ግን ለልዩ ትእዛዝ አስቸኳይ ትእዛዝ ስለተሰጠው ይመጣልሃል አላቸው። ተቀበለና መለኩል ጅባል አየር ላይ ገና አሰላሙ አለይከ ያ ረሱላላህ አላቸው። ወአለይከ ሰላም ወራህመቱላህ إن ربي أمرني أن تأمرني፣ ጌታዬ አሁን ዛሬ ለሙሐመድ ታዛዥ መሆን አለብህ፣ የፈለከውን ነገር አድርግለት ብሎ ልኮኛልና እኔ ደግሞ ወትሮም ስልጣኔ ጋራዎችን ማስተዳደር ነው። ጋራ ተራራዎች በእኔ ቁጥጥር ስር ናቸውና ከፈለክ የመካ ተራራዎችን አንስቼ መሀል ከተማ ላይ አስቀምጣለሁኝ እንደ ኳስ አላቸው። እንደገና ጣኢፎችንም ካስፈለገ እንደዛው አደርግልሃለሁኝ፣ ታንተ ብቻ ትእዛዝ ነው የምፈልገው አላቸው። በስ እዘዘኝ። ተመልከት፣ ኢክራሙላህ ያ ሁሉ ፈተና ከወረደ በኋላ አላህ የጠላቸው ይመስል ነበር። አሁን ግን ጌታቸው ምን ያህል ቅርብ እንደሆኑ መለከል ጅባልን እንግዲህ የሚያህል ነገር የዓለምን ጋራ ተራራ በሙሉ የሚያዘው እሱ ነው። ከፈለክ አንስተህ ጋራዎችን መሀል ከተማ ላይ ወስደህ ጨምር ብሎኛልና ይሄን ፍቃድህን ብቻ ፈልጋለሁ አላቸው። እንደዛ አድርገው ያ ሁሉ መከራ ያወረዱባቸውን ሰዎች ይሄን አይነት እድልና በለስ አግኝተው ደስታውን ይችሉታል። ምን ነበር የሚጠበቀው? እንደሰው አስሪዕ ነበር የሚሉት ማን ነው? አለይሰ ሱብሑ ቢቀርብ እንደተባለ ነብዩላህ ሉጥ ፈጅር ተመውጣቱ በፊት ሰዎቹ ያልቅላቸዋል ሲባል እስተ ፈጅር ለምን ነበር ያሉት ማለት ነው። አሁን አድርገው እንጂ በቅጽበት። እሳቸው ግን እስተ ፈጅር ሳይሆን እስተ ቂያማ ቀን የእርምጃ እንዲወሰድ አልፈልግም ነው ያሉት ማለት ነው። ሱብሃንአላህ። እንደ ሰው እንግዲህ ይሄ ሁሉ መከራ 13 አመት መከራ የጋቷቸው ሰዎች ዱዓ አድርገው እርዳኝ ብለዋል እኮ፣ ግን መልሱ ሲመጣ አልቻሉም። የሰው ልጆች እንዴት አወድማለሁኝ አሉና እንደገና አቋማቸውን ቀየሩ ማለት ነው። እና እንሽእተ ለኡጠቢቀና ዐለይሂም ወልአኽሸበይን፣ ከፈለክ ሁለት ትልልቅ ተራራዎች አሉ፣ ያው በመካ ከተማ ዙሪያ ታውቃላችሁ። እነዚህን ጋራዎች ብድግ አድርጎ መሀል ከተማ ላይ ማስቀመጥ ብቻ ነው፣ ቀብር አያሻም ማለት ነው። ይህን ማድረግ እችላለሁኝና ፍቀድልኝ ሲላቸው ላ አሉ። እንደዚህማ አይደረግም። ለምን? መጀመሪያ ቤት ታጠይቀው እርምጃ እንዲወሰድ ለምነው ሲያበቃ እንዴት እንዲህ አሉ? አላማቸው ሰዎችን መበቀል አይደለም። እንግዳውሳ إني لأرجو أن يخرج الله من أصلابهم من يقول لا إله إلا الله አሉ። እኔ እኮ አላማዬ ተልእኮዬ እንዲሳካና ሰዎች ሂዳያ እንዲያገኙ እንጂ ለራስ የግል በቀል ለመወጣት አይደለም።